Scientific notation ወይም standard form እኔ note that if it is positive, multiply by n the power 10 the power of n ከሆነ decimal ወዴት ነው የሚሄደው? ወደ right ነው የሚሆነው። ግን n the power of minus n ከሆነች decimal ወዴት ነው የምታስኬዱት? ወደ ጎን። ለምሳሌ 2 times 10 raised to 2 ቢል ነጥቧ እዚህ ጋር ነቻ። 2.0 times 10 raised to 2 ቢል ሁለት ወደዚህ ነው የምትሄዱት። Minus ብትሆን ግን ሁለት ወደ ግራ ነው የምትሄዱት ነው የሚለው። ስለዚህ scientific notation ሲጻፍ እንዴት አይነት form ነው? እንደዚህ አይነት form ነው። እዚች ጋር ያለችው ቁጥር ስንት መሆን አለባት? ከ1 እስከ 10፣ ግን ዜሮን 10ን ግን ሳታካትት 10 ሊጻፍ አይችልም። እዚህ ጋር ከ1 እስከ 0 አንድ ማለት ይቻላል። 9.9 ማለት ይቻላል። ሶስት ከነኝ ድረስ 9 9 ማለት ትችላላችሁ፣ ችግር የለውም። 10 ማለት ነው የማትችሉት። ከአንድ ጀምራችሁ በ scientific በ standard form ሲጻፍ ይሄ ነው። እንደ ቀላል ነገር አትዩት። ፈተና ላይ እንደ ጥያቄ ምናምን አንዳንዴ ይወጣበታል። So ይሄኛው እዚህ ጋር ስንት ነው? 10 times ነው የምታደርጉት። Power ኡ negative ከሆነ ወደ ግራ ነው የምንሄደው። 2.2 ከሆነ negative ከሆነ ወደዚህ፣ positive ከሆነ ወደዚህ። Number scientific notation የሚባለው እንዴት ነው ብለናል? A time 10 raised to k ነው ብለናል። A ከ1 እስከ 10 ነው ብለናል፣ ግን 10 አይሆንም ብለናል። So ይህን ስጽፉ ስንት ነው? ስንት ነጥቧ እዚህ ጋር ነቻ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሄድን ማለት ነው። So 2.439 time 10 raised to ስንት ነው የሄድነው? ስምንት። Positive ያደረኩት ለምንድን ነው? ወደ ቀኝ ነዋ መሄድ ያለብኝ ይሄን እንዳገኝ። ይሄን ደግሞ ለማግኘት 1, 2, 3, 4, 5, 6, 7, 7. So ስንት ነው ደግሞ? Minus 7, 5.95 time 10 raised to minus 7። ለምንድነው minus 7 ያልኩት? ወደዚህ ተመልሼ ይህን ቁጥር እንዳገኘው ማለት ነው። እሺ፣ ይሄ የመጨረሻ ርዕሳችን ይሆናል። Rationalizing factor ነው እናየው። So n over n ማለት ይሄ በዚህ ተጠፋፍቶ አንድ ማለት ነው። So አንድ ቁጥርን አሁን ለምሳሌ 200ን ከላይም በ1000 ከታችም በ1000 ባባዛው ያው ነው ለማለት ነው ሀሳብ የመጣው። So መብቴ ነው፣ ችግር የለውም። ለዚህ ይሄንን ቁጥር አሁን factorize rationalize ለማድረግ በምንድን ነው ማባዛው? ከታቹን በ normal number standard form ኡ እንደዛ ስለሆነ over two over three ምናምን የሚባለው እንጂ square root of two ምናምን ከታች ስለማይባል ማለት ነው። ስለዚህ እንዲወጣልኝ በስንት ነው ማለት ነው ማባዛው? በአምስት። So 5 3 8 5 አለ። በስንት ነው ማባዛው? በ five በ five። ይሄ ሁለቱ አንድ ስለሆነ ችግር የለውም ነው። ከላይ ስታባዙት 5 3 times 5 ይሆናል አይደል? ውስጥ ገብቶ ከታች ስንት ይመጣል? 8 times 5 times 5 ነው። So 5 ውስጥ ሲባዛ 15፣ ውስጥ 25፣ ሲወጣ አምስት ሆኖ ይወጣል። So 8 times 5፣ 5 በ five ጠፋ፣ ስንት መጣ? 15 over 8 መጣ ማለት ነው answer ኡ። B ላይ ደግሞ ስናይ በደንብ ግልጽ ይሆንላችኋል። 6 over square root of 6 ነው። በስንት ነው ማባዛው? Square root of 3 square root of 3፣ ከላይ 6 square root of 3፣ ከታች ስንት ሆኖ ይወጣል? ሶስት። ምክንያቱም ይሄ በዚህ ይጠፋል። ወይም ደግሞ ውስጥ ሲገባ ዘጠኝ ይወጣል። ሲሆን ሲወጣ ሶስት ሆኖ ነው የሚወጣው። So ማባዛት መድገም አያስፈልግም። ተመሳሳይ ከሆኑ ይወጣል። So በ three በ three ስንት ይመጣል? 2 3 ይመጣል ማለት ነው። ስድስትን በሶስት ሁለት ስለሚመጣ። C ደግሞ ምንድን ነው የሚለው? 3 3 2 ነው የሚለው። So ማባዛውን በምንድን ነው? 3 2 square 3 2 square። ለምንድን ነው አሁን square ያረኩት? Two the power of three ካልመጣ ከ three ውስጥ በታምር ሊወጣ አይችልም አደለ? ሊወጣ አይችልም። ይሄ አሁን 3 2 ይሄ በዚህ አይጠፋም። ምክንያቱም ይሄ ሁለት ይሄ ሶስት ነው፣ so አይቻልም። ለዚህ ለምንድን ነው በሁለት ያባዛሁት? ሁለት times two the power of two ሲደመር ስንት ነው የሚመጡት? ሲደመሩ ሶስታ። So እዚህ ጋር ዋና ያለው ለዚህ ሶስት እንዲመጣልኝ ግዴታ በስንት ነው ማባዛት ያለብኝ? በሁለት። ግን እቺ ሁለት ብትሆን ኖሮ በአንድ አባዛው ነበር። ምክንያቱም ሲደመሩ ሶስት እንዲሰጡ ግዴታ እቺ አንድ መሆን ስለነበረባት። ስለዚህ እችን እንስራ። አሁን ሳባዛው ምንድነው የሚመጣው? ሁለቱ ከላይ three አለ፣ ውስጥ 3 2 square አለ። ከታች ምን ሆኖ ይወጣል? አሁን አውቄዋለሁ two እንደሆነ እንደሚወጣ። ለዚህ three over two square root of three four ይሆናል ማለት ነው መልሴ። ለዚህ እንደዚህ ካሉ ተጠንቀቁ ነው። ለምሳሌ 5 3 ቢሆን ከላይ one ቢኖር በስንት ነው ማባዛት ያለብኝ? Five ውስጥ እንዳለችው ነው እንዲደመሩ እዚህ ጋር አንድ ነዋ። Five እንዲመጡ ስንት መሆን አለባት? እቺ አራት፣ አራት ሲደመር አንድ አምስት ስለሚሆን so ከላይም 5 3 አራት ማለት ነው። So ምን ይመጣል? ከላይ 5 three the power four 81 ነው። Over ስንት ይመጣል? ከታች three እንደሚመጣ already ታውቋል። ምክንያቱም ሲደመሩ አምስት ይወጣል። So five three the power five፣ five በ five ጠፋ፣ three ስለሚመጣ። So ሲደመሩችን የሚያመጡትን እዚህ ጋር ያለውን አይታችሁ እዚህ ጋር ሌላ መጨመር ነው ማለት ነው። So የገባችሁ ይመስለኛል። እዚህ በዚህ መሰረት ነው ማለት ነው የምንሰራው። So እዚህ ጋር ምን ይላል? A over B አንድ ላይ ቢኖሩ ይሄ ምን ማለት ነው? ለየብቻ ማውጣት ትችላላችሁ ነው። ለየብቻ ካወጣችሁ በኋላ factorize ለማድረግ በ b በ b ማባዛት ትችላላችሁ ነው። ከዛ ከላይ ስታባዙት a b ይሆናል አንድ ላይ፣ ከታች ግን b ሆኖ ይወጣል ነው። So ቅድም ያልኳችሁ ፎርሙላ እቺ ነች። A minus b ሲባዛ a plus b ከሆነ ምን ማድረግ ትችላላችሁ? A square minus b square። እቺ formula by the way በጣም በጣም ወሳኝ ነች። እሺ ያዟት፣ በጣም ነው የምጠቅማችሁ። ለብዙ የ maths SAT part ኡን ለመስራት ይጠቅማችኋል። Maths ላይ ይጠቅማችኋል። በጣም ጠቅማችኋለች። So አሁን ትንሽ የቅድሙን በአንድ አይተናላ። ለምሳሌ ቅድም ያየነው one over three አድርገን አይተናል። አሁን ግን one over three plus one ቢኖረውስ ነው ከታች በምንድን ነው ማባዛው? ቅድም በምን አባዛው? በ three በ three እያባዛው ነበር። አሁንስ እዚህ ጋር ቢኖረው በምንድን ነው ማባዛው የሚለውን ስናይ ምንድን ነው የምናባዛው? እቺ ከሆነች እቺ minus አድርጎ ማባዛት ነው። እቺ minus አድርጎ ማባዛት ነው። እቺ ነቻ ለምሳሌ a plus b ነቻ። በምን ታባዙታላችሁ እናንተ? A minus square root of b አድርጋችሁ ታባዙታላችሁ። ከዛ ግን ስራ ለማቅለል ከታች ይዩት፣ ይሄ ፎርሙላ ይሰራበታል አይደለ? So በዚህ መንገድ ነው የምንሰራው እንጂ እያንዳንዱን አናባዛም ከታች። ምክንያቱም ሁሌ plus ማድረግ plus minus ከሆነ plus አድርገን ስለምናባዛ ሁሌ የምትመጣው አንዱ plus አንዱ minus ስለሆነ ይህችን ፎርሙላ እየተጠቀምን ነው የምንሰራው ማለት ነው። ስለዚህ በጥያቄ ስናይ ነው more የሚገባችሁ። በጥያቄ እንየው። እሺ መጀመሪያውን ስንሰራ አሁን በምንድነው የምናባዛው? One plus root two። ምክንያቱም ከታች ያለችው ምንድነች? Minus ስለሆነች በምንድነው የማባዛው? በ plus። እቺ minus ከሆነች plus ነው ማድረጋት፣ plus ከሆነች minus። So ሳባዛ እቺ distribution property ሁለቱንም ነው የምታባዛው። So five plus five square root of two ሆነ ማለት ነው። ከታች ፎርሙላችን መሰረት one square minus square root of two square ማለት ነው። ከላይ ስንት መጣ? Five plus five square root of two። ከታች one ን square ስታደርጓት one፣ square root of two ን square ስታደርጓት two ሆና ትወጣለች። እቺ በዚህ ስለምትጠፋ square root of two ማለት ምንድን ነው ብለናል? Two one over two ነው ብለናል። So እቺ square two by two ጠፋ ማለት ነው። ከታች ሲቀነስ minus one ይመጣል። ከታች ሲቀነስ minus one፣ five plus five two over minus one፣ minus one ወደ ላይ ስታወጧት minus five minus five square root of two፣ minus ዋ ለሁለቱም ነው የምትሰራው። So መልሳችን ይሄ ይሆናል ማለት ነው። ሁለተኛዋን ደግሞ ስንሰራ በምንድን ነው የምናባዛት? ይችን ደግሞ six minus minus three two ማለት ነው። ምክንያቱም እዚህ plus ከሆነች በ minus ስለምናባዛ six minus three two ማለት ነው። አሁንም ከላይ ሁለቱንም ነው የሚያባዛው distributive property። ሁለቱን ሲያባዛ ስንት ይሆናል? Three six minus nine two ይሆናል ማለት ነው። ምክንያቱም ውስጥ ያለውን አይደለም የሚያባዛው አይደለ ውጭ ያለውን ስለሆነ ማለት ነው። ከታች ደግሞ ስንት ይመጣል? Square root of six፣ square root of six square minus three two square ማለት ነው ፎርሙላችን መሰረት። ከዛ ከላይ ስንት ይመጣል? ከላይ ራሱ ነው በቃ six minus nine square root of two። ከታች ስንት ይሆናል? Square ስትደረግ ትወጣለች ስድስት። እቺ square የምታደርገው ሁለቱንም ነው። ለዚህ minus ሶስትን square ስታደርግ ዘጠኝ Times ሁለትን square ስታደርግ ከ square root ውስጥ ታወጣታለች ሁለት። So ስንት ይመጣል? 3 6 ከላይ minus 9 2፣ ከታች ደግሞ ስድስት ሲቀነስ 18፣ ስድስት ሲቀነስ 18 ስንት ነው? Minus 12። ለዚህ ከላይ 3 6 minus 9 2፣ ከታች ስንት መጣ? Minus 12። በሶስት አራት፣ በሶስት አንድ፣ በሶስት ሶስት። So ምን ይመጣል? Six minus ሶስት two over በሶስት minus four ማለት ነው። Minus four ን minus one ወደ ላይ እናውጣት። ምን ይሆናል? እቺ plus ትሆናለች፣ እቺ minus ትሆናለች፣ እቺ plus ትሆናለች። So three two፣ እችኛዋ minus ሆናለች፣ six over four መጣ ማለት ነው። እቺ minus የሁለቱም ስለሆነች እቺን minus ታረጋታለች፣ እቺን plus ስለምታረጋት so arrange ስናደርገው ወደዚህ ይመጣል ማለት ነው። So የገባችሁ ይመስለኛል። እዚህ ጋር ደግሞ አሁን ጥያቄዎችን ስንሰራ በደንብ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። 1 over 3 minus 5 ነው። ለዚህ የምናባዘው በምኑ ነው? Plus አድርገን ነው የምናባዛው። Over 3 plus 5 ማለት ነው። ከላይ ራሱ ይመጣል። ከታች ደግሞ እቺን square አድርጋችሁ ሲቀነስ እቺን square አይደለ? ዘጠኝ ሲቀነስ five ይመጣል ማለት ነው። ምክንያቱም three square ሲደረግ ዘጠኝ፣ square root of five ን square ስታደርጉት ታጠፋታለች five ስለሚመጣ ማለት ነው። እዚህ ከዚህ በኋላ ይሄን ነገር ፈጠን እያልኩ ሰራዋለሁ ከታች በጣም ስለደጋገምኩት። 3 plus 5 ከታች ሲቀነስ ስንት መጣ? Four። Answer ኡ ይሄ ይሆናል ማለት ነው። የ B ን ደግሞ እንስራ። 18፣ መጀመሪያ 18ን ላቃላት እስቲ። 18 ማለት ስንት ነው? ዘጠኝ ሲባዛ በሁለት ነው። ዘጠኝ በስንት ይወጣል? በሶስት። ውስጥ ስንት ቀረ? ሁለት ማለት ነው። So ሶስት ሁለት ማለት ነው። 18። ከታች ስንት አለ? 5 minus 3። በምንድን ነው የማባዛው? 5 plus 3፣ ምክንያቱም እዚህ ጋር minus ስለሆነች 5 plus 3። አሁንም ከላይ እያንዳንዱን ከእያንዳንዱ ነው የማባዛው። ውጪ ከውጪ ውስጥ ከውስጥ ነው የማባዛው። So ውጪ ሳባዛው ምንድን ነው የሚመጣው? Three፣ ውስጥስ 10 ማለት ነው። ይሄኛውንም ውጪ ሶስት ሶስት plus ዘጠኝ፣ ውስጥ እዛኛው ስለሌለው ራሷ two ትቀመጣለች ማለት ነው። ይሄ ደግሞ ስንት ይመጣል? Square root ውስጥ የለም ይሄ፣ so 5 minus 9 ይመጣል ማለት ነው። ይሄን square ስታደርጉት ይወጣል። ይሄን square ስታደርጉት ዘጠኝ ስለሚሆን so ከላይ ስንት መጣ? 3 10 plus 9 square root of two ነው። ከታች ሲቀነስ ስንት ይመጣል? Minus four። Minus one ወደ ላይ ስታወጧት minus 3 10 minus 9 2 over four ይመጣል ማለት ነው። So ቀላል ነው። የ C ን ደግሞ ስንሰራ ምንድን ነው የምናደርገው? 2 square root of 5 minus square root of 3 ነው የሚለው። ለዚህ ማባዛው ምንድን ነው? Square root of 5 plus square root of 3 ነው። ከታችም square root of 5 plus square root of 3 ነው። So ከላይ ሳባዛው እቺ ሁለቱንም ነው የምታባዛው። 2 square root of 5 times 2 square root of 3። ከታች እቺን square ስታደርጓት five ሆና ትወጣለች። እቺንም square ስታደርጓት three ሆና ትወጣለች። ስንት ቀረ ከታች? ሁለት ቀረ። So በሁለት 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 ጠፋ። So ስንት ቀረ? 5 plus square root of 3 ቀረ ማለት ነው። ከታች ሁለት ነው የቀረችው። ሁለት ደግሞ ሁለቱንም ስለምታካፍል ሁለት ሁለት ጠፋ። መልሱ square root of 5 plus square root of 3 ሆነ ማለት ነው። አራተኛውን ስንሰራ 3 plus 4 over 3 minus 2 ነው። የማባዛው በምንድን ነው? 3 plus 2 ነው። ምክንያቱም ከታች ባለውን አይቼ ነው የማባዛው። Minus ከሆነ plus እያደረኩ 3 plus 2 ማለት ነው። ከላይ እያንዳንዱን ከእያንዳንዱ ሳባዛ ይሄኛው ዘጠኝ ሆኖ ይወጣል። ምክንያቱም sorry ዘጠኝ ሆኖ ሳይሆን ሶስት ሆኖ ይወጣል። ይሄ በዚህ ተጣፍቶ ወይም ሲባዛ ውስጥ ዘጠኝ ይመጣል። ዘጠኝ በሶስት ስለሚወጣ ይሄ በዚህ plus 2 square root of 3 ይመጣል። ይሄ በዚህ plus 4 square root of 3 ይመጣል። እቺ በዚች plus 8 ይመጣል ማለት ነው። Over ከታች ደግሞ ስንት ነው የሚሆነው? Square root ኡን ወይም እዚች ጋር ያለችዋን square ስታደርጓት ስንት ትመጣለች? Three። እቺን square ስታደርጓት minus four ማለት ነው። So ከታች minus one ነው ይመጣል። ለዚህ ከላይ ምን አለ? ሶስት አለ፣ ስምንት አለ። Arrange አድርጌ ልጻፋቸው። 2 square root of 3 plus 4 square root of 3 plus 3 plus 8 over minus one ማለት ነው። Over minus one ማለት ነው። ምክንያቱም እቺን arrange አድርጌ ጽፌያቸው ነው እዚህ ጋር ያሉትን። ለዚህ ከላይ ሲደመር ስንት ነው የሚመጣው?
ሁለቱ ሲደመሩ ስድስት square root of three፣ ሁለቱ ሲደመሩ plus 11 over minus one ነው። Minus one ለሁለቱም ስትሰጧት minus six square root of three minus one one ይመጣል ማለት ነው። So ቀላል ነው። ይህን ደግሞ ስንሰራት ምንድን ነው የምናደርገው? 10 square root of seven minus square root of two በምንድን ነው የማባዛው? Square root of seven plus square root of two፣ ከታችም square root of seven plus square root of two፣ ከላይ ቺ ከዚህም ከእያንዳንዱም ነው የምታባዛው። So ሳባዛው 10 square root of seven plus 10 square root of two ማለት ነው። ከታች ይህ square ሲደረግ ሰባት ሆኖ ይወጣል። ሁለት square ሲደረግ ሁለት ሆኖ ይወጣል። ከታች ስንት ይመጣል? Five ይመጣል። So ከታች ስንት አለ? 10 seven square root of seven plus 10 አሁንም square root of two over five ማለት ነው። በ five አንድ፣ በ five ሁለት፣ በ five ሁለት። ምክንያቱም እቺ ሁለቱንም ነው የምታካፍለው። ለዚህ ስንት ይመጣል? Two square root of seven plus two square root of two ይመጣል ማለት ነው። F ን እንስራ። Three square root of two plus three ነው። ከታች ምን አለ? Three square root of two minus two square root of three። በምንድን ነው ማባዛው? Three square root of two plus two square root of three፣ ከታችም three square root of two plus two square root of three። ከዛ ስንት ይመጣል? አሁን ይሄ ቦታ ስለሚፈጅ ከታች ልጻፍላችሁ። እችን እያንዳንዱን ከእያንዳንዷን፣ እችን እያንዳንዷን ከእያንዳንዷን አይደለም እናባዛው። So መጀመሪያ እናባዛው። ውጪ ዘጠኝ ውስጥ ሁለት ሆኖ ይወጣል አይደለ? ይሄ ከዚህ ውጪው ዘጠኝ ነው፣ ውስጡ አራት ወይም ሁለት ሆኖ ይወጣል ማለት ነው። ከዛችን ደግሞ አሁን ከዚህ ስንሄድ ስንት ነው የሚሆነው? ውጪው ስድስት ውስጡም ስድስት፣ ውጪው ስድስት ውስጡም ስድስት ሲባዛ ማለት ነው። አሁን ደግሞ እችን ከዚህ ውጪው ሶስት ነው፣ ውስጡ ደግሞ ስድስት ማለት ነው። ውጪ እዚህ ጋር በውስጥ ታዋቂነት አንድ ስላለ እችን ከዚህ ደግሞ ውስጡ ውጪው plus two ነው፣ ውስጡ ደግሞ ሶስት በሶስት ወጥቶ ስንት ይመጣል? Three። ከታች ደግሞ ስንት ነው የሚመጣው? ይሄን ልስራውና ከታች እሰራዋለሁ፣ ቀላል ስለሆነ ችግር የለም። እዚህ ጋር ስንት አለ? 18። እዚህ ጋር ስንት አለ? ስድስት። 18 እና ስድስት ሲደመሩ ስንት ናቸው? 24 ነው። 24። ሁለቱ ደግሞ እዚህ ጋር ሲደመሩ ስንት ነው የሚመጡት? Nine square root of six plus 24 ማለት ነው ቁጥሩ ደግሞ አይደለ? ምክንያቱም እነኚህ ሁለቱ ሲደመሩ እዚህ ጋር ሶስት ነው፣ እዚህ ጋር ስድስት ነው፣ እዚህ ጋር ሶስት ነው፣ ሲደመሩ ዘጠኝ ማለት ነው። So ከታች ደግሞ ወደ ይመጣው ይህን square አድርጉት፣ ውጪው ዘጠኝ ይሆናል። ውስጧ square ስትደረግ two ትሆናለች። Minus ውጪውንም square ሯ ሁለት ውስጡንም ስለምታደርግ እቺም ውጪዋ square ስትደረግ four፣ ውስጡ ደግሞ square ሲደረግ በሶስት ይወጣል ማለት ነው። ስለዚህ እዚህ ጋር ስንት ነው የሚመጣው? 18 ሲቀንስ 12 ስንት ነው? ስድስት። ሲቀንስ ስንት ነው? ስድስት። So እዚች ጋር መጥቼ ከላይ ልጻፍላችሁ nine square root of six plus 24፣ ከታች ስንት መጣልኝ? ስድስት። 18 ሲቀንስ 12 ማለት ነው። በሶስት ከታች ስንት መጣ? በሶስት ሁለት፣ ከላይ በሶስት ዘጠኝን ማለት ነው። ሶስት square root of ስድስት፣ 24ንም በሶስት ስምንት። So መልሴ ይሄ ይሆናል ማለት ነው። እዚህ ጋር ስድስት እቺን አታካፍልም፣ ምክንያቱም እቺ square root ውስጥ ነች፣ እቺ ውጭ ነች። ስድስት square root ውስጥ ብትሆን እቺ በዚህ ነበር የምትጣፋው፣ ግን square root ስላልሆነች የት ያለችው ነው የምታካፍለው? ውጭ ያለችዋ ማለት ነው። ስለዚህ መልሱ ይሄ ይሆናል ማለት ነው። G ወይም የመጨረሻው። ይሄን ደግሞ ስንሰራ ምንድን ነው የምናደርገው? ባለ ሶስት ነው የሆነው in case ምንድን ነው የምታደርጉት? ምንም ቀላለው፣ ግን ትንሽ ሁለት step ያስኬዳችኋል። ይሄ square root of two plus square root of three minus one ነው አይደል? የምታባዙት በምንድን ነው? Square root of two plus three plus one አድርጋችሁ አባዙት። አንዱን እንደ ቅድሙ ማለት ነው። እዚህ ጋር ምንድን ነው የሚለየው? ሶስት ስለሆነ ነው። እዚህ ጋር minus ነቻ፣ plus አድርጓት አንዷን። ከዛ እላይ ስታባዙት ችግር የለም፣ ራሱ ነው የሚመጣው። እላይ ራሱ ነው የሚመጣው ይሄኛው ማለት ነው። እታች እናባዛ እያንዳንዱን ከእያንዳንዱ ማለት ነው። እንደዚህ so እያንዳንዱን ከእያንዳንዱ ሲባዛ መጀመሪያ ሁለት ይመጣል። ይሄ በዚህ ማለት ነው ሁለት ስለሚወጣ ይሄ በዚህ ስድስት ይመጣል square root ውስጥ። ይሄ በዚህ ሁለት ይመጣል square root ውስጥ። ይሄ በዚህ ስንት ይመጣል? Plus ስድስት ይመጣል።
ይሄ በዚህ three ሆኖ ይወጣል። ይሄ በዚህ plus square root of three ይመጣል። በ minus one ሲባዙ ሁሉ minus two minus three minus one ይሆናሉ ማለት ነው። አሁን two minus two ን ታጠፋለች፣ three minus three ን ታጠፋለች። ስለዚህ እነኚህ ጠፉ። ምን ቀረ? ሁለት አለች እዚህ ጋር ስድስት square root of ስድስት አለች። Square root of ስድስት እና plus three እና minus one አለች። So እነሱን ስንደባልቃቸው ስንት ይመጣሉ? መጀመሪያ square root ኦቹን ስንደባልቅ ሁለት square root of six ይመጣል። ሁለቱ ሲደመሩ ማለት ነው። ቁጥሮቹ ደግሞ ሁለቱ ሲደመሩ አምስት፣ አንድ ስቀንሱበት minus four ይመጣል ማለት ነው። ስለዚህ እነኚህን እንያዝና ከላይ ግን ምንድነው የመጣው? ራሱ ነው ሲባዛ። So ድጋሚ ጻፈው። ከታች የመጣው ስንት ነው? Two square root of six minus four። እዚህ ከላይስ ስንት ነው ያለን? ራሱ two plus square root of three plus one ነው ያለን። ለዚህ አሁን ይሄን ደግሞ በስንት ነው የምናባዛው? አሁን በሁለት መጣልና በቃ እንደ ቅድሙ መንገድ መሄድ ነው። እንዴት ነው የምናባዛው? Two square root of six plus four አድርገን እናባዛዋለን ማለት ነው። ከላይም ከታችም two square root of six plus four አድርገን እናባዛዋለን። አሁን እንደ ቅድሙ ከላይም እያንዳንዱን ከእያንዳንዱ እናባዛ። ከላይ እንስራ። አሁን ደግሞ ከላይ ስለሚከብድ ከታች ቀላል ነው። So መጀመሪያ ከላይ ስናባዛ ስንት ይመጣል? ውጪ ሁለት ውስጥ 12። ምክንያቱም እዚች ጋር coefficient ውጪ ሁለት ነው፣ ውስጥ ደግሞ ስድስት እና ሁለት ሲባዙ 12 ማለት ነው። So አንዴ ስንት መጣ? ውጪ ሁለት ውስጥ 12። እችኛዋን ከዚችኛዋ ደግሞ ስናባዛ በአራት ውስጥ ስለሌለ ውጪ አራት ውስጥ ሁለት ማለት ነው። ይሄም በዚህ ደግሞ ስንሄድ ስንት ነው የመጣው? ውጪ ሁለት ውስጥ ደግሞ ስምንት፣ ሶስት ሲባዛ በስድስት 18። ከዛ ይሄኛውን በዚህ ስንሄድ ደግሞ ስንት ነው? በ plus four ነው ያባዛነው። Plus four ውስጥ ሶስት ማለት ነው። በአንድ ስናባዛው plus two square root of six plus four ይሆናል ማለት ነው። አሁንም የሚደባለቁትን እንፈልግ። ይሄ ይሄ አለ አይደባለቁም፣ ግን ሁሉም የተለያዩ ናቸው። So ምንድን ነው የምናደርገው አሁን እንበታትነው። ለምሳሌ እዚህ ጋር 12 12 ማለት ምን ማለት ነው? ሶስት ሲባዛ በአራት ነው። አራት ይወጣል ሁለት ሆኖ ውስጥ ማቀረ ሶስት ቀረ ማለት ነው። So 12 ማለት ስንት ማለት ነው? ይሄ ማለት ነው። ስለዚህ ውጪ ሁለቷ ደግሞ እችን ሁለት ስታባዛ four square root of three ይቀራል ማለት ነው። የ12 plus four square root of two። 18ንም ስናደርገው ስንት ነው የሚመጣው? ዘጠኝ ሲባዛ በሁለት ነው 18 ማለት። ዘጠኝ በሶስት ይወጣል። ስንት ቀረ ውስጥ? ሁለት። So 18 ደግሞ ምን ማለት ነው? ውጪ ሶስት አለ ውስጥ ሁለት ማለት ነው። እቺ ሁለት እቺን ስታባዛ ስንት ትሆናለች? ውጪ ስድስት plus ስንት? ስድስት square root of ስንት? ሁለት። ምክንያቱም እቺ ማለት ስንት ነች ብለናል? Three two ነች ብለናል። እቺ በዚህ ውጪ ስድስት ስለምታመጣ እሺ plus four square root of three plus two six plus four አለቀ። አሁን የሚቃለል ከዚህ በላይ የለም ማለት ነው። ስለዚህ አሁን ይሄ ከዚህ ይደመራል፣ ይሄ ከዚህ መደመር ይችላል ማለት ነው። So የ three ዎችን ስንደምር ስንት ነው የመጡት? ስምንት ውስጥ three ማለት ነው። Three ዎቹ ስምንት ውስጥ three፣ የሁለቶቹ ደግሞ እዚሁ እዚሁ ናቸው ያሉት አይደለ? Plus 10 ውስጥ two ማለት ነው። እሺ ማቀረ ስድስት ቹት ሁለቱ ቀሩ ማለት ነው። ሰዎችን ደግሜ ልጻፍላችሁ። እችን ደግሜ ስጽፍላችሁ ምንድን ነው የምትሆነው? ውጪ six three አለችን minus 10 ውስጥ two አለችን፣ እቺ 10 ነች፣ ውስጥ two አለችን plus two ውስጥ six አለን። ከዛ ከላይ ደግሞ ምን አለ? Plus four ይቀራል። ከታች ምንድን ነበር የቀረን? ሁለት ስድስት minus four ሲባዛ በስንት ነው የቀራልን? ሁለት ስድስት plus four። አሁን ከታች እንስራ። ከታች ስንሰራ ምንድን ነው የሚሆነው? እቺ square ሲቀንስ እቺ square ማለት ውጪ square ስታደርጉት four ውስጥ six square ሆና ስትወጣ ስድስት ሆና ትሆናለች። Minus ከታች ስንት ነው ያለችው? Four four square 16።
እዚህ ከታች ስንት መጣ? እዚህ ጋር 24 ሲቀነስ 16 ማለት ነው። ስንት ነው የሚመጣው? 8 ማለት ነው ከታች። So ከላይ ስንት ነው ያለው? 6 square root of 3 minus 10 square root of 2 plus 2 6 አለች plus 4 አለ። ከታች ስንት መጣ? 8። በሁለት አራት፣ በሁለት ሶስት፣ በሁለት አምስት፣ በሁለት አንድ፣ በሁለት ሁለት። በዚህ መልሳችን ስንት ይሆናል? 3 plus 5 2 plus 6 plus 2 ይሆናል ማለት ነው። Over ስንት? Over 4 ይሆናል ማለት ነው። መልሳችን እቺ 6 ነች። So ቀላል ነው። ትንሽ ረዘም ይላል እንጂ ቀላል ነው። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። Please ለጓደኞቻችሁ share አድርጉት። እናመሰግናለን።